ወደ ሌላኛው በአጭር ወደምንመለከተው የቢዝነስ መረጃችን ስናልፍ ወርቅን የተመለከተ መረጃ ነው የምናገኘው። ኢትዮጵያ ከወርቅ ወጪ ንግድ ከ513 ሚሊዮን ዶላር በላይ ማግኘቷ ተገልጿል። ሀገሪቱ ከወርቅ ምርት ኤክስፖርት ባለፉት 11 ወራት ውስጥ 513.9 ሚሊዮን ዶላር ማግኘት መቻሏን የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ገልጸዋል። ሚኒስትሩ በማህበራዊ ትስስር ገጻቸው እንዳስታወቁትም የማዕድን ዘርፉ የተለያዩ ፈተናዎችን በማለፍ የወርቅ ምርት ቡናን በመከተል ከፍተኛ የውጭ ምንዛሬ በማስገኘት ላይ እንደሚገኝ ነው የገለጹት። ከማዕድን ዘርፉ የሚገኘው ገቢ ቀጣይነት እንዲኖረው ከዚህ በፊት ሲደረጉ የነበሩ ማበረታቻዎችን በመከለስ ወደ ብሔራዊ ባንክ የሚገባውን የወርቅ ምርት ለማሳደግ የሚረዱ ማሻሻያዎችን ከብሔራዊ ባንክ ጋር እየተሰራ ነውም ብለዋል። ማሻሻያው ተጠናቆ ወደ ስራ ሲገባም ከወርቅ ምርት የሚገኘው የውጭ ምንዛሬ በተሻለ መልኩ እንደሚጨምር ተጠቁሟል። ከዚሁ ጋር በተያያዘም እንግዲህ የኢትዮጵያ ብሔራዊ ባንክ መግለጫ አውጥቷል። መግለጫውም የሚመለከተው እንግዲህ የወርቅ አምራቾችን ለማበረታታት በሚል ከዓለም አቀፍ ገበያ ላይ የ35% ጭማሪ በማድረግ ወርቅ ለመግዛት ወስኗል። ይህንን የተመለከተ መግለጫ እንግዲህ እንደሚከተለው እናቀርባለን። የኢትዮጵያ ብሔራዊ ባንክ የወርቅ አምራቾችን ለማበረታታት በዓለም አቀፍ ደረጃ ካለው የወርቅ ገበያ ዋጋ ላይ የ35% ጭማሪ አድርጎ ለመግዛት መወሰኑን ነው ያስታወቀው። ባንኩ ዛሬ በሰጠው መግለጫ እንዳስታወቀውም ይህንን ውሳኔ ከሰኔ 16 ቀን 2014 ዓ.ም ጀምሮ ተግባራዊ ያደርጋል። የኢትዮጵያ ብሔራዊ ባንክ የ currency management ዳይሬክተር አቶ አበበ ሰንበቴ በሰጡት መግለጫ እንደገለጹትም ውሳኔው የሚመለከታቸው የባህላዊ መንገድ ወርቅ አምራቾችን ነው ብለዋል። የወርቅ አምራቾችን ለማበረታታትና የኮንትሮባንድ ንግድን ለመቆጣጠር ቀደም ሲል የተለያዩ ተግባራት መከናወናቸውን ያስታወሱት አቶ አበበ ባንኩ ወቅታዊ ሁኔታዎችን ባገናዘበ መልኩ ከወርቅ አምራቾቹ በሚያበረታታ መልኩ ግዢ ሲያከናውን መቆየቱንም ገልጸዋል። ከመጋቢት 2012 ዓ.ም ጀምሮ በዓለም አቀፍ ደረጃ ከሚታወቀው የወርቅ ገበያ ዋጋ በላይ አምራቾች እንደሚያቀርቡት የወርቅ መጠን የሚሰራ ከ10% እስከ 29% ጭማሪ በማድረግ የኢትዮጵያ ብሔራዊ ባንክ ይገዛቸው እንደነበረም አስታውሰዋል። ይህም በመሆኑ በሚያበረታታ መልኩ የወርቅ አቅርቦት ወደ ኢትዮጵያ ብሔራዊ ባንክ ሲመጣም ቆይቷል ያሉት አቶ አበበ ወርቁም ለውጭ ገበያ እንዲቀርብ ተደርጎ ከ1.2 ቢሊዮን ዶላር በላይ የውጭ ምንዛሬ ማግኘት መቻሉንም አስረድተዋል። ይህንኑ አጠናክሮ ለመቀጠልና እስካሁን በተለያየ መጠን ለሚቀርብ ወርቅ ይደረግ የነበረውን የተለያየ ማበረታቻ አሁን ወጥ የሆነ ማበረታቻ በማድረግ የተሻለ የወርቅ አቅርቦት እንዲገኝ የሚያስችል አሰራር መከተል አስፈላጊ ሆኖ ተገኝቷል ብለዋል። በመሆኑም ከሰኔ 16 ቀን 2014 ዓ.ም ጀምሮ ከ50 ግራም ጀምሮ ወርቅ ለሚያቀርቡ አምራቾች በዓለም አቀፍ ደረጃ ካለው ዋጋ የ35% ጭማሪ አድርጎ ለመግዛት መወሰኑን አቶ አበበ ሰንበቴ አስረድተዋል። ከውጭ ወዳገኘነው የቢዝነስ መረጃችን እናልፋለን። ቢትኮይን ከሳምንት በላይ ከፍተኛ ማሽቆልቆል ከደረሰበት በኋላ መጠነኛ ማገገም አሳይቷል ተብሏል። የዲጂታል ግብይት ወይም ደግሞ ክሪፕቶ ከረንሲ ከሚፈጸምባቸው ውስጥ አንዱና ከፍተኛውን ድርሻ የሚይዘው ቢትኮይን የ4% እድገት አሳይቷል ነው የተባለው። የአሜሪካ መንግስት የገጠመውን ኢኮኖሚያዊ ቀውስ ለመቋቋም በሚል የማክሮ ኢኮኖሚ ማሻሻያ ማድረጉን ተከትሎ በዲጂታል ግብይቱ ላይ ከፍተኛ ተጽዕኖ ፈጥሮበት ሰንብቷል። የአሜሪካ ማዕከላዊ ባንክ ባሳለፍነው ሳምንት በሩብ ክፍለ ዘመን ከፍተኛ የተባለውን የወለድ ምጣኔ ጥሎ የነበረ ሲሆን ይህም stock market ን ጨምሮ አጠቃላይ በዲጂታል ግብይቱ ላይ ጥላውን አሳርፏል። ኢንቨስተሮች በዲጂታል ገበያው ላይ እምነታቸውን በመሸርሸሩ ኢንቨስት ከማድረግ ተቆጥቧል ነው የተባለው። በዚህም ሳቢያ ትልቁ የዲጂታል ግብይት መፈጸሚያ የሆነው ቢትኮይን በከፍተኛ ሁኔታ ዋጋው ሊወርድ ችሏል። የቢትኮይን ዋጋም 17,958 ዶላር ደርሶ የነበረም ሲሆን ይህም እንደ አውሮፓውያን አቆጣጠር ከታህሳስ 2020 ወዲህ ዝቅተኛው የቢትኮይን ዋጋም ነው የተባለው። በዲጂታል ግብይት ላይ ትኩረቱን አድርጎ የሚሰራው ኮይን ሜትሪክስ ይፋ እንዳደረገው በዚህ ሳምንት ማክሰኞ የቢትኮይን ዋጋ ወደ 20,886 ዶላር ከፍ ያለ ሲሆን ይህም የ4% እድገት የታየበት ነው ያለው። በተመሳሳይ ሁለተኛው የዲጂታል ግብይት ማሳለጫ ኢተር እንዲሁም ዋጋው 123.44 ዶላር የነበረ ሲሆን የ1.9% መሻሻል የታየበትም ነው የተባለው። ምንም እንኳን ቢትኮይን መጠነኛ ማገገም ቢታይበትም ነገር ግን በቀጣይ ጊዜያት እስከ 13,000 ዶላርና ከዛም በታች ዋጋው ሊያሽቆለቁል እንደሚችል ስጋታቸውን የሚገልጹት የዘርፉ ባለሙያዎችም አሉ። የአብሶሉት ስትራቴጂስት ምርምር ተቋም መስራች የሆኑት ላንሃርት ቢትኮይን በ2022 ከ13,000 ዶላር በታች ሊወርድ እንደሚችል ስጋታቸውንም አስቀምጠዋል። ይህም አሁን ካለበት 40% ሲሆን በቀጣይ ጊዜያት የሚመዘገበው ደግሞ ከአጠቃላይ 80% የሚሆን ቅናሽ ይሆናል ነው ያሉት። ለዚህ መባባስ እንደ ዋነኛ ምክንያት ይሆናል ያሉት ደግሞ የማዕከላዊ ባንክ መመሪያን ተከትሎ ሰዎች ኢንቨስት ለማድረግ ስጋት መፍጠሩና የጥሬ ገንዘብ ፍላጎት ስለሚጨምር ነው ብለዋል።